ዝክረ ሊቃውንት። ዝክረ ሊቃውንት የተሰኘው ይህ ሳምንታዊ የቴሌቪዥን መርሃ ግብራችን አረፍተ ዘመን የገታቸው የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ጥንታውያን የቅዱሳት መጻሕፍት ትርጓሜ፣ የጸዋትወ ዜማ፣ የቅኔ፣ የሐሳበ ዘመን ሊቃውንት ሥራና ግለ ሕይወት ይዘከርበታል። መርሃ ግብሩ በየሳምንቱ ረቡዕ ማታ ከ2 ሰዓት እስከ 2 ሰዓት ከ30፣ በድጋሚ በየሳምንቱ አርብ ረፋድ 5 ሰዓት ወደ እናንተ ይቀርባል። ለተጨማሪ መረጃ በ EOTC TV YouTube channel፣ በፌስቡክ እና በቴሌግራም ሙሉ ዝግጅቱን የምታገኙት መሆኑን እንገልጻለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዝክረ ሊቃውንት። ዝክረ ሊቃውንት የተሰኘውን ሳምንታዊ መርሃ ግብራችንን ጀምረናል። በዚህ ሳምንታዊ የዝክረ ሊቃውንት መርሃ ግብራችን የ60 ዓመት አገልግሎት ያላቸውን የታዋቂውን የሊቁን የመጋቤ ምስጢር ወልደ ሩፋኤል ፈታሂን ግለ ታሪክ፣ የትምህርት ዝግጅትና የአገልግሎት ሕይወታቸውን እንቃኛለን። እስከ ዝግጅታችን ፍጻሜ ድረስ ከእኛ ጋር አብራችሁን እንድትቆዩ የአክብሮት ግብዣችንን እናስቀድማለን።
ኖሎትከሂ፣ ኖሎት ትልቁ ትንሹ ኖሎት ነው። የእግዚአብሔር ክርስትና የተቀበለ ሁሉ ኖሎት ነው፣ ቢያድለውም ባያድለውም። እና ኖሎትከሂ ከመ ይኑሙ በጊዜ ማእረር ሥሙር እበደ ኖሎትከ ዘሴሞሙ ወአልዓሎሙ ለኀሳር። እበደ ኖሎትከ ዘሴሞሙ ወአልዓሎሙ ለኀሳር ሐሳዊ መሲሕ ወአረማዊ ድሙር ምስለ ኢጥሙቅ ወመናፍቅ እስመ ዐገትዋ ለዳቤር። ኧረ ጎበዝ፣ እንዲያው ትሰሙት እንደሆነ እንዲያው በውስጥም በውጭም ልታጨበጭቡበት የሚገባ ነው። እስመ ዐገትዋ ለዳቤር፣ እንዲያው ብር መቁጠር ብቻ አይደለም፣ ቅኔ መቁጠር ያስፈልጋል። እና እስመ ዐገትዋ ለዳቤር ወተመነያ ባዕደን ለዘዚአነ ሀገር፣ ኢትዮጵያን ተመኝቷታልና ነው። ይቅርታ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር
ወልደ ሩፋኤል በጽሁፉ እገሌ ወደዋለሁ የሚቀርባቸው ፓትርያርኮች እንኳ ከእነሱ እጅ እየበላ ጥፋት ካየ ግን በርዕሰ አንቀጹ አመድ አድርገው ነው የሚጽፍባቸው። ዛሬ ደግሞ ምን አልከን ነው የሚሉት። እነሱ ደግሞ ይስቃሉ። ትክክል ነው፣ ሰደበን አይደለም። ይሄ ለእኛ አስተማሪ ነው፣ ለእኛ ተግሳጽ ነው። ብፁዕ ወቅዱስ አቡነ ጳውሎስ አንድ ጊዜ ሙልጭ አድርጎ ሰድቦ በርዕሰ አንቀጽ አውጥቶ ሰዎች ወስደው አሳዩአቸው። ይሄ እኮ ትምህርት ነው የሰጠን ለእኛ። ይሄ ትክክል አይደለም፣ ይሄ በዚህ ተማሩ፣ ይሄን አርሙ እያለ እኮ ነው። ይሄ እንዲህ ብሎ የሚመክር ሰው ነው ያጣን እንጂ የሚያማማ መልተዋል። ወልደ ሩፋኤል እኮ እያማ አይደለም፣ ፊት ለፊት መናገሩ እኮ ነው እንደዚህ ጽሁፉ። እና መጋቤ ምስጢር ወልደ ሩፋኤል የሚፈራው ሰው የለም፣ የሚያፍረው ሰው የለም። የሚወደው ሰው ያል እንጂ የሚያፍረው ሰው ነገር የለም። አንድ ጊዜ ልግስናውም የብፁዕ ወቅዱስ አባታችን ወንድም የተወልደ ገብረ ዮሐንስ ልጅ ክርስትና አነሳ። ክርስትና አንስቼ ዝም አልልም፣ ድግስ ልደግስ ብሎ በዛን ጊዜ ከ35 ከ50 የሚደርስ ሺህ አውጥቶ ድግስ ደገሰ እና መርቁ አባቶች መርቁ ተብሎ ተነስቶና ያን ጊዜ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የነበሩ ብፁዕ አቡነ መልከ ጼዴቅ የድሮ አባ ወልደ ኢየሱስ ተነስቶ አባ ኃይለ ኢየሱስ ተነስተው ሲያስተምሩ እሳቸው የሶምሶንን ከአንበሳ አፍ ማር መብላት ምሳሌ አድርገው እምአፈ በላዒ ተረክበ መብልዕ፣ መጋቤ ምስጢር ወልደ ሩፋኤል ይጋበዛሉ እንጂ ሰው ሲጋብዙ አይተን አናውቅም። እምአፈ በላዒ ተረክበ መብልዕ፣ ይሄ ባበላሁ ይሰድበኛል ይሄ ሰውዬ አለ መጋቤ ምስጢር። እና መጋቤ ምስጢር ወልደ ሩፋኤል እጁ ለጋስ፣ ለተቸገረ የሚሰጥ፣ በጽሁፍ የማይፈራ፣ ተባዕ ትርቱ፣ እንዳው ረጅም ጊዜ በስነ ጽሁፍ የኖረ ሰው እንደ መጋቤ ምስጢር ወልደ ሩፋኤል የለም። በረጅም ጊዜ ለቤተ ክርስቲያናችን ታሪክ አስቀምጦ ሄደዋል። ለዘላለም የማይረሳ ደግሞ የማይነጥፍ የእውቀት ባለቤት፣ የቅኔ ባለቤት መምህር መሆኑን ታሪክ የጻፈው ከልደተ ክርስቶስ እስከ 20 ምዕት የሚለውን መጽሐፍ ላይ የቅኔ ምስጢር ዝርዝር አድርጎ ተርትሮ አስቀምጦታል። በደንብ እጹብ ድንቅ አድርጎ። እንዲያውም በአንድ ምሳሌ መምህራን ሲበደሉ አቤቱታቸው በቅኔ በግጥም ሸንቆጥ እያደረጉ ነው የሚናገሩ ብሎ እዛ በጻፈው ላይ ውስጥ እዚህ ሰሜን ሸዋ ሚጣቅ አማኑኤል የነበሩ ሊቅ እሳቸውን አንስተው ንጉሠ ነገሥት አጼ ምኒልክ ሌላ ሰው ይሾማሉ። የተሾመ ሰውዬ ግን ግብሩ ትክክል ያልሆነ፣ ዛርም ያለበት፣ መጽሐፍም ገላጭ የሆነ ሰው ነው የተሾመ። በቅኔ ቢቀኙ ሰውየው ቅኔ የሚያውቁላቸው ሰው አጡ እና በግጥም ገጥመው ባህርን ለዝንጀሮ፣ ገደሉን ለአሳ፣ መቅደስ ለዛር ፈረስ፣ ነጋሪት ላንካሳ፣ ጌታዬ ስራዎ ስልጣኖ ተበላሸሳ ተበላሸሳ ብሎ በመናገራቸው መልሱት፣ መልሱ፣ ወደ ስልጣኑ መልሱት ብሎ ወደ ስልጣናቸው ተመለሱ ብሎ እዛ ጽፎታል ወልደ ሩፋኤል። ሊቃውንት መምህራን አቤቱታቸው በቀለም ነው፣ በቅኔ ነው፣ በግጥም ነው ብሎ በግጥሙም በቅኔውም በሁሉም ወልደ ሩፋኤል ተወዳዳሪ የለውም። እንዲያው በእውነት እግዚአብሔር ድሃ አይደለም፣ ሁሉ ከእጁ ሁሉ ከደጁ ነው እንጂ አልቦ እምቅድሜሁ አልቦ እምድኅሬሁ የሚባል ሰው ነው። በድርሰት በስነ ጽሁፍ ወልደ ሩፋኤል ረጅም ጊዜ የቆየም ሰው የለም። ረቂቅ የሆነ ጽሁፍ የጻፈም እንደሱ ያለ የለም። ተወዳዳሪ የሌለው ሰው ነው።
ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ በሥነ ጽሑፍና ድርሰት ችሎታቸው ተመርጠው የነገረ መለኮት ትምህርት ይማሩ ዘንድ ወደ ራሻ ተልከው በሩሲያ ሌኒንግራድ ከፍተኛ የነገረ መለኮት ትምህርት ቤት የነገረ መለኮት ትምህርት አጥንተዋል። ከራሻ እንደተመለሱ የስብከተ ወንጌልና የማስታወቂያ መምሪያ ዋና ኃላፊ ሆነው ተመድበው አገልግለዋል። በተጨማሪም በልማትና ክርስቲያናዊ ተራድኦ ኮሚሽን የካህናትና የሰንበት ትምህርት ቤት ወጣቶች ማሰልጠኛ አስተባባሪና የሕዝብ ግንኙነት ሹም በመሆን አገልግለዋል። በተጨማሪም ከዋና ሥራቸው ጋር ደርበው በአዲስ አበባ ሀገረ ስብከት በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን በስብከተ ወንጌል አገልግሎት ሥራና በደብሩ ለሚታተመው ጋዜጣ አማካሪ ሆነው ሰርተዋል። ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ በትምህርተ ወንጌልና በሥነ ጽሑፍ ችሎታቸው በአውሮፓ፣ በሰሜን አሜሪካ፣ በአፍሪካና በአረብ ኤምሬትስ አህጉረ ዓለም እየተዘዋወሩ የወንጌል አገልግሎት ሰጥተዋል። የበርካታ ገዳማትና አድባራትንም ታሪክ እየመዘገቡ ለቀጣዩ ትውልድ አስተላልፈዋል።
መጋቤ ምስጢር ወልደ ሩፋኤል ያው አንድ ስም ነበራቸው በቤተ ክህነት፣ የነጻነት መንፈስና የዲሞክራሲ እድል በቤተ ክህነት ያለው መጋቤ ምስጢር ወልደ ሩፋኤል ነው ብለው የሚናገሩ ሰዎች ነበሩ። ምን ማለት ነው? ይሄ እንደ ልባቸው በነጻነት ይናገራሉ። ሰውም ያውቅላቸዋል፣ ይወድላቸዋል። ደፋርም ናቸው። መናገር ያለባቸው መናገር እንዳለባቸውም ይረዳሉ። ዝም ብለው ሸፋፍነው ለይምሰል እንዲወደድልኝ እንዳይጠሉኝ ብለውም አያልፉም። በትክክል ያስቀምጣሉ። ከዚያ በኋላ እንዳልኩት የሚቀየማቸው የለም። እሳቸው ደግሞ ያንን ከጻፉ በኋላም ተቀያሚም አይደሉም። እንዲያው ከዚያ በኋላ እንዲህ ያልኩት እንዲህ ያልኩት እንደዚህ ስላደረግኩ እንደዚህ ስለሆነ እንደዚህ ስለሆነ ነው ብለው ከዚያ በኋላ በፍቅር ቀርበው እንደገና ያስረዳሉ እንጂ አኩራፊ ሆነው ከሳሽ ሆነው ወቃሽ ሆነው እንደዚህ የሚሄድ ባህሪም የላቸውም። የመቀየም ባህሪም የላቸውም። እሳቸውም አይቀየሙም፣ የሚቀየማቸውም ሰውም የለምና ርዕሰ አንቀጹ እኔ ብዙዎቹን አውቃቸዋለሁ እና ያለውን ወቅታዊው የሆነ በቤተ ክርስቲያን የሚታየው ነገር ክፍተትም አለ ብለው ካመኑ ያን እንዳለ ያስቀምጡታል። ማንም ይሁን ማን በቃ እንዲያው ቁጭ ያደርጉታል፣ በነፃነት ያስቀምጡታል። ያው እንዳልኳችሁ ሌላ ቢናገረው እርምጃ ያስወስዳል። መቼም ሌላ ቢጽፈው እርምጃ ያስወስዳል ያለምንም ጥርጥር። በእሳቸው ላይ ግን ሰምቶ ስቆ ከሚሄድ በስተቀር በፍቅር ከሚመለከታቸው የሚቀየማቸውም የለም እና እንዲያው ዝም ብለው ሽሉክልክ የሚሉ ወይ ደግሞ ክብስብስ የሚሉ ነገሮችን ሸፋፍነው ለመሄድ የሚፈልጉ ሰውም አይደለም። Even መንግስትም ሳይቀር ያው በደንብ አድርገው ይተቻሉ። እንደዚህ መሆን ሲገባው እንደዚህ መደረጉ ትክክል አይደለም ብለው በጥሩ ቋንቋ በጥሩ አገላለጽ፣ በወረደ ሳይሆን አስተማሪ በሆነ መልኩ፣ በወረደ ደረጃ አይደለም፣ አስተማሪ በሆነ መልኩ፣ ውብ በሆነ አማርኛ፣ ውብ በሆነ አገላለጽ፣ አስተማሪ በሆነ አገላለጽ በደንብ አድርገው ነው የሚያስቀምጡትና ያ እድል ነበራቸውና በድፍረት የሚናገሩ፣ በደንብ ነው የሚገልጹ፣ ሀሳብ የመግለጽ አቅም ነበራቸው። በአንድ ጋዜጠኝነት እድሜ ልካቸው መስራት ማለት ይሄ ስንመለከተው ያ መቼም እንግዲህ ሌሎቻችን ያው መቀያየር እንፈልጋለን። ጋዜጠኛው እንደገና ወደ ቢሮ መግባት፣ ትንሽ ወደ ስልጣን መግባት ምንም እንደዚህ እንደዚህ ይፈልጋል። እሳቸው እንዲህ ያለ ነገር የላቸው። ባለችው ስልጣን በዚያች ተገቢ አገልግሎት ሰጥተው እግዚአብሔርን ማገልገል ነው የሚወዱ። አንዱ ይሄ ነው። ሌላው ከቂም፣ ከበቀል፣ ከዘረኝነት፣ ከወገንተኝነት በእውነቱ እኔ ቀራቤ ናቸው፣ ወዳጄ ናቸው። ብዙ ምስጢርም እንለዋወጥ ነበርና አገሬ እንደዚህ ያለ ቦታ ነው ብለው ተናግረው አያውቁም። በፍጹም በቃ በጭራሽ። እሳቸው ያው ኢትዮጵያዊ በሙሉ እንደ ወንድም እንደ እህት የሚመለከቱ ነበሩ። ስለዚህ እንደዚህ ያሉ ነገሮች ጥሩ ጥሩ የሆኑ quality ዎች ነበራቸው። በስራ ጥራታቸው እንደገና ሁሉንም የሚግባቡ፣ በጥሩ ቋንቋ ተናግረው የሚያሳምኑ ጥሩ የሆነ ለዛ የነበራቸው ሰው ነበሩና የቤተክርስቲያን ሰዎች ያው ትምህርታችን እንደዚህ ስለሆነ ከቂም፣ ከበቀል፣ ከልዩ ልዩ እንዲያው የራስ ፍላጎት ከማራመድ የቤተክርስቲያንን ስራ አስቀድሞ ለዚያ በተገቢው ሆኖ መገኘት መማር እንችላለን ብዬ አስባለሁ።
ወልደ ሩፋኤል ባለበት ሁሉ ጥርስ አይከደንም። እሱ በሚገኝበት አጋጣሚ ሁሉ ብሶትን የሚያስረሳ የጨዋታ ዘይቤ አለ። ለቤተ ክርስቲያንና ለጓደኞቻቸው ጽኑ ፍቅር ነበራቸው። አዛኝ ልቡናም ነበራቸው። መጋቢ ምስጢር ወልደ ሩፋኤል በቅርቡ ልናገር፣ ቢሰድቡትም አይከፋውም፣ ይቀበላል። በአጋጣሚ ቅሬታ የነበራቸው አንድ ታላቅ የቤተ ክርስቲያናችን አባት የጻፉበትን ሂስ እያነሳ ይገርማችኋል፣ ለእኔ የሚገባኝን ስድብ የሰደቡኝ እኒህ አባት ብቻ ናቸው ይል ነበር።
ሊቁ መጋቤ ምስጢር ወልደ ሩፋኤል ፈታሂ በእንግድነት ከኖሩባት ከዚች ዓለም በሞተ ሥጋ የተሰናበቱት ጳጉሜን 3 ቀን 2014 ዓመተ ምህረት ነበር። መካነ አጽማቸው በመንበረ ጸባኦት ቅድስት ሥላሴ ካቴድራል ሲሆን ሥርዓተ ቀብራቸውም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በርካታ ብፁዓን ሊቃነ ኤጲስቆጶሳት፣ የቀድሞው የሥራ ባልደረቦቻቸው፣ የገዳማትና አድባራት የሥራ መሪዎች፣ ቤተሰቦቻቸው በተገኙበት ስመ ጥምቀታቸው ሀብተ ወልድናቸው በተሰየመበት በዕለተ ሩፋኤል ተፈጽሟል።
ግን እሱ በሕይወት ሳለ ለሁሉ ያደርግ የነበረውን በእሱ ጊዜ እንዴት ይቀራል በማለት ይሆናል በስተቀር በዝሁት። ስለዚህ ይህ ስለተፈቀደልኝ ቅዱስ አባታችንም ጉባኤውንም እየነሳው ጥቂት አንድ ጉባኤ ቃና፣ አንድ ዛማችና አንድ ሥላሴ ለአንድ አካል ይፈቀድልኝ። ለዘበስሙ ተሰምየ ወልደ ሩፋኤል ኅሩይ፣ ለዘበስሙ ተሰምየ መጋቤ ምስጢር ኅሩይ፣ ሩፋኤል መልአክ አሰሮ ለተዝካረ በዓሉ ዐቢይ። ለዘበስሙ ተሰምየ ወልደ ሩፋኤል ኅሩይ፣ ሩፋኤል መልአክ አሰሮ ለተዝካረ በዓሉ ዐቢይ። ወልደ ሩፋኤል ተሰምየ ዘውገ ኦሪታዊ ጦብያ። ወልደ ሩፋኤል ተሰምየ ዘውገ ኦሪታዊ ጦብያ፣ እስመ ኮነ መርዓዌ ዚአሃ በዕለት ምርያ። እስመ ኮነ መርዓዌ ዚአሃ በዕለት ምርያ። ለበዓለ ጥምቀቱ ኅሪት ባሕቱ ዕለተ ዕረፍቱ ሰመያ። ለበዓለ ጥምቀቱ ኅሪት ባሕቱ ዕለተ ዕረፍቱ ረሰያ። አይቴኑመ ኀደጉከ፣ አይቴኑመ ኀደጉከ ወልደ ሩፋኤል ለባሕቲትከ ወተኀጥኡ ይእዜ ወእፎ ተኀጥኡ ይእዜ እምዘዚአከ ገጽ። አይቴኑመ ኀደጉከ ወልደ ሩፋኤል ለባሕቲትከ ወእፎ ተኀጥኡ ይእዜ እምዘዚአከ ገጽ። እምንእስከ እለ ሐፀንኮሙ ቅኔያተ አብያጽ። እምንእስከ እለ ሐፀንኮሙ ቅኔያተ አብያጽ። ወእፎ ተአስሩ በልማደ ፈትል ዘዕፅ፣ ወእፎ ተአስሩ በፈትለ ልማድ ዘዕፅ አጻብዐ እድ ዘዘተግሣጽ። እለ ነሥኡ ብርዐ እድ ቅሩጽ ለጽሒፍ ተግሣጽ ዘ
እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ። ለወልደ ሩፋኤል ይብልዎ እለ ህላዌሁ ሐተቱ መገብተ ቤተ ያሬድ ቅኔያት። ማያተ ዮርዳኖስ ርእዩከ ወተቀበሉከ መላእክት። ለወልደ ሩፋኤል ይብልዎ እለ ህላዌሁ ሐተቱ መገብተ ቤተ ያሬድ ቅኔያት። ማያተ ዮርዳኖስ ርእዩከ ወተቀበሉከ መላእክት። አምጣነ መክፈልትከ ኮነ ርስተ አበዊሃ ለቤቴል ኀበ ተርኅወ ገነት። አምጣነ መክፈልትከ ኮነ ርስተ አበዊሃ ለቤቴል ኀበ ተርኅወ ገነት።
ወእግዚአብሔር ይክድንከ በየማነ እዴሁ። ከዚህ ከኖርክባት ከእንግድነት ዓለም ወጥተህ በእንግድነት ወደምትገባባት ግን በሃይማኖትህ፣ በሃይማኖታዊ ትምህርትህ ባወቅካት፣ በተስፋ ስትጠብቃት በኖረች በገነት በመንግሥተ ሰማያት በጎ መስተንግዶ እንዲጠብቅህ እንመኛለን።
ሁላችንም ወደዚያው ነንና በአጸደ ነፍስ እስከምንገናኝ የመልአኩ ረድኤት አይለይህ። ያንተን መንገድ ተከትለው የሚሰሩ ሁሉ እንዳንተ አገልግለው እንዲህ ያማረ ሽኝት እንዲኖራቸው የአምላካችን ቅዱስ ፈቃዱ ይሁንልን።
እንባቸውንም አፍስሰው ዋይታቸውንም ገልጸው ነው የሸኟቸው ያሉት። እንድኩኖ መሸኘት አስፈላጊ ነው። ነገር ግን አውሬ የሚብላ ሌላም ይሁን የሰው ሥጋ መቼም ፈርሶና በስብሶ አይቀርም፣ ይነሳል። ትንሣኤ ዘጉባኤን ይጠብቃል እንጂ ይነሳል። አይ የበላው አውሬ አፈር ይሆናል፣ የተበላው ሰውነት ግን ይነሳል። በቤተ ክርስቲያናችን ሕይወት ያለው የመጨረሻው ሕይወት ይሄ ነው። ሰው ሆኖ የማይሞት የለም። ሰው ሆኖ ደግሞ የማይነሳ የለም። አነሳሱ እየቅል ይሆናል እንጂ በቀኝም የሚነሳ አለ፣ በግራም የሚነሳ አለ። ወቀሳ ያለውም ትንሣኤ አለ፣ ወቀሳ የሌለውም የምሕረት ትንሣኤም አለ። የመዓት ትንሣኤም አለ፣ የምሕረት ትንሣኤም አለ። እዛ አይነት ነው የሚሆነው ማለት ነው። እንግዲህ ይቺ ቤተ ክርስቲያን ተጥንት ጀምራ አስተምራ እዚህ አድርሳ እሳቸውም ውለታቸውን ከፍለው በእውነት ቤተ ክርስቲያናቸውን ይንከባከቡ ነበር። ከበላይ ያለውንም በበላይነቱ አያፍሩትም፣ ከበታች ያለውንም በበታችነቱ አይንቁትም። እውነቱን ግን ይጽፉ ነበር። እውነተኛ ተናጋሪም ነበሩ። ሁሉንም ወንድሜ ወንድሜ በማለት ከሁሉም ጋር ሰላም በመባባል ጊዜያቸውን አድርሰው እምነታቸውንም ጠብቀው ጥሪውንም አክብረው ጉዟቸውን ቀጥለዋል። እኛ እንዴት ነን ይሆን? ዛሬ የሞት ጽዋን ተቀብለዋል። ይህን የሞት ጽዋ የተዘጋጀው ለእሳቸው ነውና፣ አዎ፣ ለማንም አይደለምና ተራ እስከሚደርሰን ዛሬ ሸኚዎች ሆነናል። ነገ ደግሞ የሚሸኘን ታገኘን እንሸኛለን፣ የሚሸኘንም ታጣን ያው እንደሆነው እንሆናለን። ትንሣኤው ግን ይጠብቀናል ማለት ነው። ብፁዕ ወቅዱስ አባታችን እንዲያው ሊቃውንቱ ሲያልፉ ሊቃውንት ቢተኩ ጥሩ ነበር። ይህች ቤተ ክርስቲያን ወዴት እንደሄደች፣ ወዴት ነው ጉዞዋ? አዎን፣ አሁን ያሉት ሊቃውንት እኮ አለቁ። ሞትም ጨረሳቸው፣ ጡረታውም ገልሏቸዋል፣ ተገልለዋል በጡረታም በሞትም። አሁን ይገርመኛል። እነማን አሉ እነማን ነበሩ የሚለው ትዝ ቢለን መልካም ነው። ለወደፊት ለቤተ ክርስቲያናችን ሕይወት እያሰብን እንደዚህ እንደዚህ ያሉ አይናማ ሊቃውንት እንዲያው ቤተ ክርስቲያኗን እንዲከባከቧትና እንዲጠብቋት ብናደርግ፣ መከራም በመጣ ጊዜ ሊቃውንቱ ተተዋሳ አይሸሹም፣ ሕይወታቸውን አስቀድመው አሳልፈው ይሰጣሉና እንደዚህ ቢደረግ መልካም ነው። እንግዲህ ሐዘንተኞች እግዚአብሔር ያጽናችሁ። እንደው ቤተ ክርስቲያንን እግዚአብሔር ያጽናት እንበል። አዎ፣ ቤተ ክርስቲያንን እግዚአብሔር ያጽናት። አዎ፣ የቤተ ክርስቲያን ሰዎች ጉዟቸውን እየቀጠሉ ሌሎች እየተተኩ ነውና ለቤተ ክርስቲያን፣ አዎ፣ እውነተኛውን ስራ ሰርተን ለቤተ ክርስቲያኗ እውነተኛ የሆኑ አገልጋዮችንና መምህራንን እንድንተካ እግዚአብሔር አምላካችን ይርዳን።
መጋቤ ምስጢር ወልደ ሩፋኤል ታላቅ ሰው፣ ከሊቃውንቱ አባቶች አንዱ ነበሩ። የቅኔው ማዕበል፣ የቅኔውን ምስጢር ምጥቀትና ጥልቀት ተመራምረው እጅግ የበሰሉ፣ በዚሁ በሙያቸው የሚያኮሩና የሚያስደስቱ ሊቅ ነበሩ። እንግዲህ መቼም የሰው ጎዳና የሰው ፍጡር ጎዳና ስለሆነ፣ ሰው ውሎ ውሎ ወደ መሬቱ ስለሆነ፣ መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬትነት ትመለሳለህ በተባለው አዋጅ መሰረት አዋጁ ደርሷቸው ዛሬው ይኸውና ወደ አምላካቸው ወደ ፈጣሪያቸው ነፍሳቸው ወደዛ ሄዳለች። ስጋቸው ደግሞ ወደ መሬትነቱ ይመለሳል። በኋላ ደግሞ ስጋና ነፍስ ተዋህደው በትንሣኤ ሙታን ይገናኛሉ ማለት ነው። ስጋና ነፍስ ተዋህደው በረቀቀ ትንሣኤ ተነስተው ወደ መንግሥተ ሰማያት ይገባሉ፣ እንደ መጽሐፋችን አባባልና። መቼም እንዲህ እንዲህ ያሉት ሊቃውንት ቤተ ክርስቲያኒቱ አፍርታለች። ወደፊትም ይህንን ሙያ እንደዚሁ እንደ መጋቤ ምስጢር የረቀቀ፣ እንደ ሌሎቹ ሊቃውንት፣ ብዙ ሊቃውንት አሉ፣ የቅኔ ሊቃውንት አሉ፣ የልዩ ልዩ የቤተ ክርስቲያን ትምህርት ሊቃውንት አሉ። የሁሉም አይነት የቤታችን ትምህርት ሰፊ ነው። በቅዱሳት መጻሕፍት ትርጓሜ፣ በቅኔው፣ በዜማው፣ በአቋቋሙ እና በሁሉም በሁሉም ባለጸጋ ናት ቤተ ክርስቲያኒቱ። እና ከጸጋው ብዛት የተነሳ ዓለም አድንቋታል ቤተ ክርስቲያናችንን፣ ዓለም ሁሉ ያደንቃታል። ስለዚህም አሁንም ሊቃውንቶቻችን በርትተው ይህንን ሙያ የያዙት ወገን ሊቃውንቶቻችን ሁሉ ሊመሰገኑ ይገባል። ዕድሜና ጤናም እንዲሰጥልን እንመኝላቸዋለን። የመጋቤ ምስጢርም እረፍት ዛሬ በታላቅ ክብር፣ በታላቅ የጸሎት ሥነ ሥርዓት፣ በታላቅ ሕይወት ታሪክ ታጅቦ ተፈጽመዋል። እግዚአብሔር አምላካችን ነፍሳቸውን በመንግሥቱ ይቀበልልን፣ ከዳግም ሐዘን ይሰውረን። ሐዘንተኞቹን ሁሉ፣ ሐዘኑ መቼም የቤተ ክርስቲያን ነው። ቤተ ክርስቲያንም ያን ያጽናት። ያዘኑት ወገኖቻቸው፣ ወንድሞቻቸው፣ ጓደኞቻቸው ሁሉ ደግሞ በቅዱስ መንፈሱ ያጽናናልን፣ ያረጋጋልን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሊቁ የመጋቤ ምስጢር ወልደ ሩፋኤል ግለ ሕይወት አገልግሎትና በልዩ ጸጋ ላይ የተመሠረቱት ሥራዎቻቸው የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።